ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። በዛሬ ቀን ደግሞ ጽዮን ላይ የደረሰ ነገር በጣም ያሳዝናል። ጽዮን በጣም ታሳዝናለች። ናታን ራሱ በጣም ያሳዝናል። አለ ጽዮን መሄጃ ራሱ የለው ማለት ነው። በዛሬ ቀን ሉሊት የጽዮን ክፍል ገብታ ማለት ነው። እሷ ሆስፒታል ሄዳ ኦክስጂኑን አቋርጣለች። እንግዲህ ጽዮን ሞተች ኖረች አይታወቅም። የታወቀ ነገር የለም። ብቻ አንቺ ሰበበኛ ነፍሰ ገዳይ ልታደርግኝ ነው አይደለም ብላ ገብታ ኦክስጂን እያጠፋች እያለች ነርስ ገባችበት ማለት ነው። ነርስ ስትገባበት በጣም ደነገጠችው ማለት ነው። እና መዋሸትም ሞከረች ሉሊት ማለት ነው። መዋሸት ስትሞክር አይኔ አይቻለሁ፣ ያልሽም ሰምቻለሁ፣ ያደረግሽም አይቻለሁ እና ምን እያደረግሽ ነው ብላ ነርስ ጮኸችባት ማለት ነው። ነርስ ስትጮህበት አይ እኔ እኮ እያስተካከልኩ ነው አለች እና ይሄ ነገር እንዳልተስተካከለ ስላወቀች በብር መታለል ጀመረች። ወርቅ አለኝ፣ የአንገት ሀብል አለኝ ልስጥሽ፣ ብርም ደግሞ ከባንክ አውጥቼ ሰጥሻለሁ፣ እዚህ ቦርሳ ውስጥ ያለ ትንሽ ነውና እያለች ግን ደግሞ ስለ ኦክስጂኑ ነርሷም ረስታለች። ልቧ ያለ ብር ላይ ነው። የሚገርም ነገር ነው። ይሄ ብር እኮ ሁሉ ነገር ይገዛል ማለት ነው። እና ጽዮን ደግሞ በዛን ጊዜ ኦክስጂኑ ስታጣ እንትን ነቃች ማለት ነው። ነቃች ግን ኦክስጂኑ ከጠፋ ምን ዋጋ አለ? እኔ እንጃ ብቻ የጽዮን ሁኔታ ያሳስባል፣ ሁላችንም አሳስቦናል። ብቻ ጽዮን ምንም ባትሆን ነው ጥሩ የሚሆነው። ናታንም አለ ጽዮን መኖር ከባድ ነው የሚሆንበት። እንደገና ደግሞ ድራማ ራሱ ድምቀት የለውም አለ ጽዮን ማለት ነው። ጽዮን ማለት በአሁኑ ሰዓት በጣም ምርጥ ተዋናይ ሆና ተገኝታለች፣ ከኤፉ ቀጥሎ ማለት ነው። በጣም ምርጥ ልጅ ናት። ግን ይሄ ነገር ከተፈጠረ በጣም ከባድ ነው የሚሆነው። ብቻ ሉሊት የእጇን ማግኘት አለባት። እስከ ዛሬ ናታን እኮ አላወቀም እንጂ እዛ ቤት ጥላት እንዳለ ያውቃል። ግን ደግሞ ማን እንደሆነ ጽዮን እስከ ዛሬ ደብቃ ነው። ጽዮን ያ ጊዜ እውነታን ብታወጣ ኖሮ ዛሬ ይሄ ችግር አይደርስበትም ነበረ። ከዛ ቤት አትኖር እዛ ቤት አትኖርም ነበረ። አሁን እኮ የኔ ምስጢር ታውቆብኛል ብላ ነው ይሄ ነገር ያደረገችበት። እንዳየ ነው ጽዮን ያው የሉሊት ክፍል ገብታ ነው። ሉሊት ደግሞ ከያፌት ጋር እያወራች ነበረ እና አውሪ ለምን ስልክ ትዘጊያለሽ? ወዲህ ሁሉንም ነገር አውቃለሁ። ለምሳሌ ስለ ኤፍራታ ያሳግተሽ ያስደፈርሽው፣ ሌሎችም ደግሞ እንዴት እንደምሸጫቸው መገመት አያቅተኝም ብላ ስትናገረው እንዴት ይሄን ሁሉ ማወቅ ቻልሽ አለቻት። እሷ ደግሞ በቃ ወደ ሌላ ሰውም ታስተላልፋለች ብላ ስላሰበች ቶሎ ብላ ወደ መሬት ጣለቻት ማለት ነው። እንደው ምን ታመጫለሽ ብላ ያው እኔ ማመጣውን ለምን ቸኮልሽ ስትለው በቃ ካሁኑ በኋላ ትጎዳኛለች እቺ ልጅማ አውቃለች ብላ ፈርታ ነው። በቃ ሉሊት ፈርታ ነው እንደዚህ ያደረገችው። ኤፍራታ ራሱ እስከ ዛሬ ብዙ ነገር እያቀደች ነበረ። እቅዷ ግን አልተሳካላትም። ከቤዛ ጋር ራሱ አቅዶ ነበረ። እኔ ብሬንም ሁሉን ነገር አጥቼ ብቻ ኤፍራታ ማስወገድ ፈልጋለሁ፣ ጥላቶችን ማስወገድ ፈልጋለሁ እያለች ነበረ እና አሁን ደግሞ ጽዮን ስትጨመር በቃ እኔ መሄጃ የለኝም መውጫ የለኝም ብላ ጣለቻት ማለት ነው። ስትጥል ያው መሬቱ ሴራሚክ ስለሆነ በጣም ጭንቅላቱን ጎድቶታል እና ብዙ ደም ፈሶታል። እና ቆየች ደግሞ ሐኪም ቤት ወዲያው ቢወስዷት ወይም ቶሎ ብሎ ጨርቅ ቢያስሩላት ይሄን አይል አይፈስም ነበረ። እና ይሄ ራሱ ናታን ነው።